አስለቀሱን እኮ። እኔ ይዤ የመጣሁት ከጣሊያን ሰፈር ነው፣ ሙነሺድ ነኝ ይላል። የጣሊያን ሰፈር ልጅ ቁርአን ሊያሐፍዝ፣ ተውሂድን ተምሮ ህዝቦችን ከሽርክ ሊያነቃ፣ ከጫት ከዘረኝነት እንድንወጣ ልንመከር ሲገባን ከካፊር እንዳለች ኮፒ መድረኳ፣ አወራራቸው፣ ምናቸው እንትን major እንትን voice ኡ vocal ኡ እንትኑ beat ኡን ጨምረኸዋል። የምን beat? የምን beat ቸው እንትን major እንትን voice ኡ vocal ኡ እንትኑ።
ስለዚህ ቪዲዮ ምን እንደምል አላቅም። እኔ ቲክቶክ ከጀመርኩ 2 ዓመቴ ነው። እንደዚህ አይነት የወረደ፣ እንደዚህ አይነት አሳፋሪ ቪዲዮ አይቼ አላቅም። ያውም ከማንጠብቃቸው ልጆች ማለት ነው። ባትገሰጹ እንኳን ዝም አትሉ። ወላሂ ከእናንተ እዚህ ጋራ የምንጨፍር ልጆች ለዲናችንና ለኡስታዞቻችን ክብር አለን። At least በወንጀል እንኳን አትብለጡ። እንዲህ ሀዩቲን እኮ ይቅር በይን አስባላችሁኝ። እሷ እንኳን እንዴት ለኡስታዝ በክብር እንደመለሰችለት አላያችሁ? እናንተ እንኳን እኮ ቢያንስ እንኳን ትልቅ ቦታ እኮ ነው የምናያችሁ። ከመሻይዎች ጋር ከኡስታዞች ጋር የኢስላም መድረክ ላይ እኮ ነው የምናያችሁ። ለኡስታዝ ክብር የላችሁ፣ ሀያ የላችሁ። ሙአዝ ደጋግመክ የምትሰራው ቪዲዮ እንድንስቅ ነው በኡስታዝ ላይ እንዴ? ኧረ
አስለቀሱን እኮ። እኔ ይዤ የመጣሁት ከጣሊያን ሰፈር ነው፣ ሙነሺድ
ሰላም አለይኩም ወራህመቱላሂ ወበረካቱ። አይ መግማት መግማማት፣ አይ መግማት መግማማት። አንድ ትልቅ ተውሂድን እያስተማረ ያለን ግለሰብ አንድ ዘፋኝ መጥቶ ሲተችቶ ማየት በጣም ያማል። ወላሂ በጣም ማለት ነው። በጣም ነው የሚያመው። አንተ ማለት ኢትዮጵያ በሙሉ፣ ኢትዮጵያ ላይ ያሉ ሙስሊሞች በሙሉ ዘፋኝ መሆንህን የመሰከረን ሰዎች ነን። ራስህን ከሱ አወዳድረህ ምናምን ከሆነ በጣም እቺ ነህ አንተ እቺ ማለት ነው። ስለዚህ አርፈህ ተቀመጥ። በጣም የማይመጥንህ ሰው ነው። በቃ ገና ለገና አንተ አሁን ብድር መመለስ ነው። የሆነ ሰዓት ላይ በአንተ ነሺዳ አህባሽ መሆንህን ምናምን ነገር ስለተናገረ አንተ አሁን የሆነ ነገር ይዘህ ነዋ። ወላሂ ከአንድ ሙስሊም እኮ አይጠበቅም። አንድ ሙስሊም ነኝ ብሎ ኪታብን የቀራ፣ ቁርአንን አውቃለሁ ብሎ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ከሚናገሩ ሰዎች ይሄ አይጠበቅም። በአንተ ቤት ሙድ ይዘሃል። ላን አቡካቡ ኢንሻአላህ ጥፋ ከዚህ። ክብርህን ዝቅ አደረግ እንጂ ክብርህን ከፍ ያረክ እንዳይመስልህ። ክብረ ቢስ። አዑዙ ቢላህ ምን ሸይጣን ልጅ። ምን አይነት ጊዜ ላይ የደረስነው? ባላህ አንዱ ከአንዱ የማይከባበርበት ጊዜ ሰው ክፉ እንድትናገረው ያደርጋችኋል። ክፉ ማለት ነው። አይመጥንህም። ቦታህን ሂድና ፈልግ። ርካሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። እኔም በጣም ብዙ ልጆች ትገርሙኛላችሁ። እናንተ በኡስታዝ ሳዳት ከማል ደካማ ጎን ልትገቡ የምትችሉት ያገባባችሁ ምንድን ነው? እሱ የሰው ኤብ ያወጣል፣ መናገር ከፈለገ በውስጥ ለምን አያናግረውም ብላችሁ የምትሉ ሰዎች አላችሁ። እና እኔ ቆይ አንድ ነገር ጥያቄ ልጠይቃችሁ። ይሄ ልጅ ነሺዳ ወጣ። ዘፈን ከምናዳምጥ ብለን ነሺዳ እናዳምጥ ብለን እኛ ወጣቶች ነሺዳ እናዳምጣለን። ማዳመጡን እንጂ አብተንትነን ምን እንደተጠቀመ ምን እንዳለ የምናውቀው ጉዳይ የለም አይደለም። እኛ ወደ ሽርክ እየገባን ነው። እሱ የለቀቀው ለህዝቡ ነው አይደለ? ህዝቡ ያዳምጠዋል። እና ህዝቡ ለሚያዳምጠው እሱ ደውሎ ሙአዝ እንደዚህ እንደዚህ አይነት ስራ ሰርተሃልና ይሄ ሽርክ ነው እና ባክተው ምናምን ይለዋል። Okay ሙአዝ ተስማማም አልተስማማም ሁለቱ ጋር አለቀ። እኛ ምስኪኖች እየሰማን አውቀንም ሆነ ሳናቅ ሽርክ ውስጥ ከገባን ተጠያቂ ነን። ስለዛ ያለው አማራጭ ለህዝቡ ነው መናገር ያለበት። ጥፋት ጠፍቷል። አንድ ሰው ጥፋት አጥፍቷል። ጥፋቱን አደባባይ ላይ ነው መናገር ያለበት። ለምን እንደ አንድ ግለሰብ ያጠፋ ሰው አይደለም እኮ ሙአዝ ማለት ነሺዳ አውጥቶ ህዝቡ ዓለሙ እያዳመጠ ያለው ነው። ስለዛ ነሺዳው ላይ ደግሞ ሽርክ አለበት። እንደ አንድ ተውሂድ አስተማሪ፣ እንደ አንድ ሙስሊም የሆነን ማህበረሰብ መታደግ የሚችለው እንደዚህ ተናግሮ ይሄ ይሄ ቦታ ላይ ሽርክ ነው፣ ይሄ ይሄ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለምን አላህ እስከ ማድረግ የደረሰ ጀግና እኮ ነው ሙአዝ ማለት። ሁብ ነው ይላል። እንደዚህ አይነት ሁብ የለም። ስለዛ እነዚህ ነገሮች ክልክል ናቸው፣ ይሄ ነገር ወደ ሽርክ ነው የሚያስገባው ብሎ መናገሩ ምንድን ነው ጥፋቱ? ከዛ ለሱ በውስጥ ነግሮት በቃ አለቀ። እኛ እንስማና ተጠያቂ እንሆናለን። አይሆንም። እንደዚህ አይነት አማርኛ የለም። በግልጽ መናገር ያለበት ይናገራል። እንደ አንድ ሙእሚን፣ እንደ አንድ ሙስሊም ማለት ነው። ስለዛ ብዙ የምታሽቃብጡ ሰዎች አላችሁ። በእርግጥ አዎ ሳዳት ከማል ኡስታዝ ከባድ ነው።
ለአሁን people በጣም ከባድ ነው፣ አይሆንም። እሱ የሚናገረውንና እኛ መፈጸም ስለሚከብደን ልንተች ወይ ደግሞ የእሱን የሆነ ነገር ምናምን ልንል እንችላለን። አካሄዱ እሱ ከሚለውና አሁን ላይ ያለነው ወጣቶች መሄድ ስለማንችል፣ እሱ ከሚናገረው ጋር እኩል ማራመድ ስለማንችል ላንቀበል እንችላለን። ለምን ትክክለኛ የተውሂድ መንገድን ትክክለኛ እኔ እነ ያሲን ኑሩ እነ ምናምን ጋር ወላሂ አላወዳድረውም። በጣም ገራሚ የሆነ፣ አላህ ይጨምርለት፣ አላህ በራህመቱ ይጠብቀው። በቃ በጣም ገራሚ የሆነ ሙስሊም ነው ለእኔ። እና አታሽቃብጡ። ሀቅ ብትናገሩ ያዋጣችኋል። መንገዱን አንከተልም ካላችሁ የራሳችሁ ጉዳይ። ግን የሆነ ደካማ ጎኑን የሰው ኤብ ስለሚያወጣ ነው ምናምን ብላችሁ በደካማ ጎኑ አትግቡ። ሀቅ ስለሆነ ነው የሚያወራው። ምድረ
ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ።